በኦሮሚያ ክልል ያለው ተቃውሞ ተጠናክሮም እንደቀጠለ ነው። ህወሓት መራሹ ኢህአዴግ በትላንትናው ዕለት የተለያዩ መግለጫዎችን በጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም በራሱ በሆነው የሃይማኖት ተቋም ስር መግለጫ ያሰጠ ቢሆንም ተቃውሞዎቹ በትላንትናው ዕለትም በዛሬውም ዕለት ተጠናክረው እንደቀጠሉ ናቸው። በኦሮሚያ ክልል ያለው ተቃውሞ ተጠናክሮ የቀጠለ ሲሆን በቦረና ዞን ያቤሎ ወረዳ ህዝቡ ከፍተኛ የሆነ ተቃውሞ አድርጓል። በቦረና ዞን ሞያሌ ከተማ ያለው እንቅስቃሴ ሙሉ በሙሉ የቆመ ሲሆን የህወሓት መራሹ ኢህአዲግ ፖሊሶች ትጥቃቸውን በማስፈታት ባዶ እጃቸውን እንዳስቀራቸው በአካባቢው የአጋዚ ጦርና ከሶማሌ ክልል የሆኑ ወታደሮችም ማስፈሩ ታውቋል። በያቤሎ በዛሬው ዕለት ከፍተኛ ተቃውሞ ሲደረግ መቆየቱን የሚገልጹልን የያቤሎ ወረዳ ነዋሪዎች መንግስት ይህንን ለማስቆም በአምስት ኦራል የመጡ የአጋዚ ወታደሮች በህዝቡ ላይ ተኩስ መክፈታቸውን ምንጮቹ አያይዘው ይገልጻሉ። ለመሆኑ በዛሬው ዕለት የነበረው ተቃውሞ እንዲሁም የህዝቡ ስሜት ምን ይመስል ነበረ? የአጋዚዎችስ እርምጃ ስንል ወደ ቦታው ደውለን ነበረ። የአካባቢው ነዋሪ ክስተቱን እንዲህ በማለት ይገልጻል። ያቤሎ ዛሬ ከባድ ተቃውሞ እንዳለ መረጃ ደርሶን የደወልኩትና ያለው ተቃውሞ ምን ይመስላል? እስኪ ስላለው ነገር ንገረኝ።
Okay፣ ያቤሎ ያለው ተቃውሞ ጥሩ ነበረ። ጠዋት ጠዋት ነው የተጀመረው። 7 ሰዓት ነው ቆየው። ከዛ በኋላ የአጋዚ ወታደር አምስት ኦራል መጥቶ ነው የበተነው። ከዛ የተጎዱ ሰዎችም አሉ፣ ይሄ የታሰሩም አሉ።
የአጋዚ ወታደሮች መጥተው በህዝብ ላይ እርምጃ ወሰዱ፣ ተኮሱ። ምን አደረጉ ወታደሮቹ? እስኪ ያደረጉትን ነገር ንገረኝ።
ወታደሮቹ በህዝብ ላይ ተኮሱ፣ እርምጃ ወሰዱ። በቃ ተቃውሞ እንዲበተን እርምጃ ሲወስዱ ተኩስ ጀመሩ። ተኩስ ሲጀምሩ ብዙ ሰዎች ተጎዱ፣ ብዙ ሰዎች ታሰሩ። አሁን እንዳለ ወደ ተበተኑ። በቃ ወደ ጫካ ለመሸሽ ሲሉ ከአደጋው።
የሞተ ሰው አለ? የተጎዳ ሰው፣ የሞተ ሰው አለ? የሞተ ሰው አለ?
የሞተ ሰው የለም እንጂ የሞት አፋፍ ላይ ያለው አለ፣ በጣም የተጎዳ።
የሰው ስሜት ምን ይመስላል? ምን እያላችሁ ተቃውሞ አሰማችሁ? እስኪ ስለነበረው ተቃውሞ ንገረኝ።
አዎ፣ ብሔራዊ ጭቆና ይብቃ፣ ኮሚቴው ይፈታ፣ ድምጻችን ይሰማ፣ የታሰሩት ይፈቱ፣ ድራማ ይብቃ፣ የኦሮሞ ሕዝብ መግደል ይቁም፣ አምባገነን ፍርድ አንቀበልም፣ ህዝብ ያልተቀበለ ማስተር ፕላን ተቀባይነት አይኖርም፣ ኢቢሲ ውሸታም ነው ምናምን የሚል ነው።
ማለት ተቃውሞ ስታሰሙ የነበረው በኦሮሞ በሚደርሰው ብቻ ሳይሆን በሙስሊሙ ላይ የሚደርሰውንም በደል ተቃውማችኋል ማለት ነው ዛሬ በነበረው ተቃውሞ።
አዎ።
አሁን ከተማው ያለበት ሁኔታ ምን ይመስላል? አሁን በአሁኑ ሰዓት?
በአሁኑ ሰዓት ከተማው በአጋዚ ወታደር ሞልቷል። አሁን ተቃውሞ የወጡም ህዝቦች ሰዎቹም የተጎዳ ተጎድቶ የጠፉም አሉ።
ለህዝቡ ምን መልእክት ታስተላልፋለህ? አሁንም በተለያዩ አካባቢ ተቃውሞ ቀጥሏልና ለህዝቡ እንደው ለአጠቃላይ ለኢትዮጵያ ህዝብ ምን መልእክት ታስተላልፋለህ?
ለኢትዮጵያ ህዝብ አጠቃላይ የሚያስተላልፈው ነገር ያው በደልና ጭቆና እየበዛ ሲሄድ ጥሩ ስለማይመጣ ሙሉ መላ ኢትዮጵያ ህዝብ እንትን እንዲሆን ነው።
መልካም። እስኪ ዛሬ በያቤሎ ስለነበረው ነገርና አሁን ያስተላለፍከውን መልእክት ደግሞ በኦሮምኛ ቋንቋ ብትደግምልኝ።
Hiriirri har'a magaalaa gudditti godina Booranaa magaalaa Yaaballoo keessatti gaggeeffame hiriira guddaadha. Gara mana barumsaa barattoota wal qabatee gara mana barumsaa sagalii ba'ee, akkasumas uummatii qote bulaan, naggaadeen, shifeerii, warri bajaajii oofuu hedduun ba'anii turanii. Mormii keessatti wanni guddaan mormanii cunqursaan biyyoolessaa haa dhaabatu, koreen keenya hiikamanii, maaster pilaanii fudhannu, ajjeechaan ilmaan Oromoo haa dhaabbatu, sagaleen keenya haa dhaga'amu, kan hidhaman haa hiikamanii, diraamaan sobaa haa dhaabatu, hawaasa Oromoo ajjeesuun haa dhaabbatu ka jedhuu fi rakkoo bulchiinsi gaarii naannoo Yaaballoo jirtu, naannoo magaalaa Yaaballoo jiru rakkoo akka bishaan dhugaatii, rakkoo akka ibsaa, rakkoo kanaa wal qabatee Rakkoon kun furmaatu nu haa kennamu waan jedhu ture jechuudha.
በነበረው ተቃውሞ ላይ የተለያዩ መፈክሮችን ያሰሙ ሲሆን ከኦሮሞ ሕዝብ ላይ እየተፈጸመ ካለውን በደል ባሻገር በኢትዮጵያ ሙስሊሞች ላይ እየተፈጸመ ያለውን የእምነት ነጻነት፣ የፍትህ ማጣት፣ ብሔራዊ ጭቆናንም የሚቃወሙ መፈክሮችን ጭምር ማሰማታቸውን ነው ምንጫችን አያይዞ የገለጸው። በነበረው ተቃውሞ ላይ በበርካቶች ጉዳት መድረሱም ተገልጿል። በያቤሎ በነበረው ተቃውሞ ላይ ጉዳት ከደረሰባቸው መካከል አቶ አብዶ የተባሉ የሶርዱ ቢሮ ኃላፊም እንደሚገኙበት ታውቋል። በተያያዘ ዜና ሞሎ ሀለኬ የተባለው ተማሪ ጢሌ ቀበሌ በዛሬው ዕለት የቀበሌው አስተዳዳሪ የሆነው ከነዮ ዋርዮ የሚባል አንተ አሸባሪ ኦነግ አባል ነህ ካለው በኋላ ለህወሓት ወታደሮች በመናገሩ ወታደሮችም አፍነው ከወሰዱ በኋላ ከባድ ማስጠንቀቂያ ከሰጡት በኋላ እንደለቀቁት ታውቋል። በምዕራብ ወለጋ አይራ ከተማ ከፍተኛ የሆነ ተቃውሞ የአካባቢው ነዋሪዎች ሲያደርጉ ውለዋል። የአካባቢው ነዋሪዎች ትግሉ ከተጀመረ ጀምሮ በተቃውሞ ላይ በመሳተፍ ላይ የሚገኙ ሲሆን የተለያዩ እርምጃዎች ቢወሰድባቸውም ትግሉን አፋፍመው ከመቀጠል ወደኋላ አለማለታቸው ተገልጿል። በበደሌ ከተማ ኢሉ አባቦር ዞን ተማሪዎች ተቃውሟቸውን ያሰሙ ሲሆን የበደሌ ቢራ ፋብሪካ መኪና ላይም ጉዳት ማድረሳቸው ታውቋል። በምዕራብ ወለጋ የወብዶ ወረዳ ከፍተኛ የሆነ ተቃውሞም ሲደረግ ውሏል። ወረዳዋ ከፍተኛ የሆነ የተፈጥሮ ሀብት ቢኖራትም የአካባቢው ህብረተሰብ የሀብቱ ተጠቃሚ አለመሆኑና በችግር ላይ የሚገኝ መሆኑ እንዲሁም የሀብቱ ተጠቃሚ አንድ ባለሀብት ብቻ መሆኑ የታወቀ ሲሆን በዛሬው ዕለት እየተደረገ ያለው ተቃውሞ የመጀመሪያው አለመሆኑም ተገልጿል። በሻሸመኔና ዙሪያዋ በሚደረጉ ተቃውሞዎች የተለያዩ ሰዎች መጎዳታቸውም ተዘግቧል። በኦሮሚያ ያለው ተቃውሞ ተጠናክሮ የቀጠለ ሲሆን በወለጋ፣ በሐረርጌ፣ በሸዋ፣ በኢሉባቡርና በተለያዩ አካባቢዎች ህዝቡ ከፍተኛ የሆነ ተቃውሞ ሲያሰማ ውሏል። በማለዳው በቦረና ያቤሎ ከተማ የተጀመረው ተቃውሞ ህዝቡ በነቂስ ወጥቶ ተቃውሞውን ሲያሰማ ውሏል። በወለጋ ቀለሜ ጊዳሚ ወረዳ ወሪ ቀበሌ የአምባገነኑ መንግስት አምስት ሰዎችን መግደሉንና በርካቶችን ማቁሰሉ ተሰምቷል። በሌሎችም አካባቢዎች በምዕራብ ሐረርጌ ጋዲሎ ተቃውሞ የተሰማ ሲሆን በምዕራብ ሐረርጌ የዳሩ ለቡ ወረዳ ነዋሪዎች ትጨርሱናላችሁ እንጂ በፍጹም አትገዙንም በማለት በወረዳው ውስጥ በሚገኙ መቻ፣ ምጬታ፣ በልቃኤ፣ ጋዱሎ በሚባሉ ከተሞች ከፍተኛ የሆነ ተቃውሞ በቀንና በሌሊት እያደረጉ መሆናቸውም ተገልጿል። ተቃውሞውን አቀጣጥለው የቀጠሉት ታጋዮች የዳሩ ለቡ ወረዳ ነዋሪዎች በጎጎልቻ፣ ሀብሮና አንቻሮ አካባቢው ያሉ ወገኖችም እንደተለመደው ከጎናቸው በመቆም ትግሉን እንዲያፋፍሙ ጥሪ አቅርበዋል። በመጀመሪያ ከ2 ቀናት በፊት 14 ሰዎች በአጋዚ ወታደሮች መገደላቸው የሚታወስ ነው። በትናንትናው ዕለት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የማያዳግም እርምጃ እንወስዳለን በማለት
ክስተትና የእነዚህ የጥፋት ኃይሎች አጀንዳ ከኦሮሞ ሕዝብ አጀንዳ ጋር ምንም ግንኙነት የሌለው መሆኑን የሚያሳይ፣ የዜሮ ድምር ፖለቲካቸውን ለማራመድ የሚፈልጉ ኃይሎች ያደረጉት እንደመሆኑ መጠን መንግስት እነዚህን ጉዳዮች በከፍተኛ አጽንኦት የሚያያቸው ጉዳዮች ናቸው። ከዚህ ተነስቶ እነዚህ የጥፋት ኃይሎች አገራችንን፣ ኢኮኖሚያችንን በከፍተኛ ደረጃ ከመጉዳታቸው በፊት የማያዳግም እርምጃ መወሰድ ያለባቸው፣ ህገ መንግስቱ ህጉ በሚፈቅደው መሰረት ይሄን እርምጃ አጠናክሮ መቀጠል የሚያስፈልግ እንደሆነ አይቷል።
ህዝቡንም ለማስፈራራት ሞክረዋል። የማያዳግም እርምጃ የሚለውን መፈክራቸውን ማሰማት የጀመሩት ዛሬ አይደለም። በጣም በሚያስገርምና በሚያስደንቅ መልኩ በትላንትናው ዕለት መግለጫ የሰጡት ጠቅላይ ሚኒስትር ኃይለማርያም ብቻ ሳይሆኑ የሃይማኖት መሪዎች፣ የሃይማኖት ተቋማት በሚል ኢህአዲግ ያስቀመጣቸው የህገወጡ መጅሊስ አመራር መሐመድ አሚንን ጨምሮ እንዲሁም የፕሮቴስታንቱም የኦርቶዶክሱም የእምነት መሪዎች መንግስት በህዝቡ ላይ እየፈጸመ ያለውን የኃይል እርምጃ እንዲያቆም ከመናገር ይልቅ ንብረት ወድሟል፣ የኃይል እርምጃ ይውሰድልን የሚል መግለጫ ያለው ይዘት አቅርበዋል። አገሪቱ በልማት ጎዳና ላይ ናት፣ ይህንን ለማደናቀፍ የሚሞክሩ ኃይሎች ላይ እርምጃ ይውሰድ የሚል ይዘት ያለው መግለጫ ሰጥተዋል። እንዲህ በማለት።
የኢትዮጵያ የሃይማኖት ተቋማት ጉባኤ ባወጣው የአቋም መግለጫ በአሁኑ ወቅት ኢትዮጵያ በፈጣን የእድገት ጎዳና ላይ እንደምትገኝ፣ ህብረተሰቡም ከልማቱ ተጠቃሚ እየሆነ መምጣቱን ጠቁሟል። ይህም የህዝቡና የመንግስት የተጠናከረ የጋራ ስራ እንደሆነ ነው በመግለጫው የተብራራው። ይሁንና የተጀመረውን የልማት ስራ ለማደናቀፍ አንዳንድ ጸረ ሰላም ኃይሎች እየተንቀሳቀሱ ነው ብሏል። እነዚህ ጸረ ሰላም ኃይሎች ድብቅ አጀንዳቸውን ለማስፈጸም በአንዳንድ የሀገሪቱ ክልሎች የተለያዩ እኩይ ተግባራትን በማከናወን የህብረተሰቡን ደህንነትና የአካባቢውን ጸጥታ እየተፈታተኑ እንደሚገኙም ገልጿል። በቅርቡም በኦሮሚያ ክልል በምዕራብ አርሲ ዞን በሰው ህይወት፣ በንብረትና በአምልኮ ተቋማት ላይ ጸረ ሰላም ኃይሎች ያደረሱት ጉዳት በእጅጉ የሚኮነን ነው ብሏል መግለጫው።
ይህ አይነቱ በሰው ልጆች የአምልኮት ቤቶችና የሃይማኖት ተቋማት ላይ የሚፈጸም የጥፋት ድርጊት በየትኛውም የሃይማኖት መመሪያና አስተምሮ ተቀባይነት የሌለው የተወገዘ ተግባር ነው።
እናም ይህንን እኩይ ድርጊት ህብረተሰቡ ሊከላከለውና ሊታገለው እንደሚገባ ጉባኤው በመግለጫው አሳስቧል።
ችግር ፈጣሪዎችን በመለየት በሕግ ተጠያቂ እንዲሆኑና የተረጋጋ ሰላም በአካባቢው እንዲሰፍን ሰላም ወዳዶች ሁሉ በአንድ ላይ እንዲተባበሩ በጉባኤያችን ስም ጥሪ እናስተላልፋለን።
የኢትዮጵያ የሃይማኖት ጉባኤ የበላይ ጠባቂዎች በየበኩላቸው ለሀገሪቱ ሰላም መስፈን ምዕመኑ እያደረገ ያለውን ጥረት አጠናክሮ እንዲቀጥል እንዲሁም የሃይማኖት አባቶች ህብረተሰቡን በመምከርና በማስተማር የበኩላቸው እንዲወጡ ጥሪ አቅርበዋል። በጸረ ሰላም ኃይሎች በልዩ ልዩ ተቋማት ላይ የደረሰውን ጥቃት አውግዘው እነዚህ ኃይሎች ከድርጊታቸው ሊቆጠቡ እንደሚገባም አሳስበዋል።
ተቋማትን ማቃጠል፣ ንብረቱን ማውደም፣ የሰው ህይወት እንዲያልፍ፣ ክቡር የሆነ የሰው ህይወት እንዲጎዳ ማድረግ ይሄ በደል ነው በእውነቱ። እና ይህን ሁሉ ተግባር እንዲገታ የሃይማኖት ተቋማት በዚህ ቦታ ላይ ሆነን ይህንን ተግባራቸውን እንዲያቆሙ አጥብቀን እናሳስባለን።
ሁሉም ሰው በያለበት ሁኔታ ኃላፊነትም አለበት፣ ተጠያቂነትም አለበት። ስለዚህ በዚህ መሰረት ከዚህ አይነት አወዛጋቢና ሰላማችንን ከሚያደፈርሱ ነገሮች ይህን ድርጊት እየፈጸሙ ያሉት ወገኖች እንዲቆጠቡ በአላህ ስም መልእክታችንን እናስተላልፋለን።
ክቡር የሰው ልጅ ሕይወት እየጠፋ ነውና በድህነታችን ያጠራቀምናት ልማት እየወደመ ነውና በዚህ ላይ ምንም የምንደራደርበት ያለ ሁኔታ አይመስለኝም።
በእርግጥም እነዚህ ግለሰቦች የቆሙት ለእምነት ሳይሆን ሙሉ በሙሉ የመንግስት አጋዥ መሆናቸውን የሚያመላክት ነው። ይህም የሃይማኖት መሪ ከሚባለው አካል የሚጠበቅ ተግባርም አይደለም ሲሉ ድርጊቱን ያወገዙት በርካቶች ናቸው። በአሁኑ ጊዜ በኦሮሚያ እየተደረገ ያለው ተቃውሞ ተጠናክሮ ቀጥሏል። ይህንን ለማስቆም የአጋዚ ወታደሮች የሚወስዱት እርምጃ ያልበገራቸው ጀግኖቹ ዛሬም ተቃውሟቸውን በተለያዩ አካባቢዎች አጠናክሮ ቀጥሏል። የኢትዮጵያ ማህበረሰብም ይህንን ጉዳይ በቸልታ ሲያይ አጋርነቱን ማሳየት ይጠበቅበታልም ተብሏል። በእርግጥም በኦሮሚያ ክልል ያለው ተቃውሞ በተጠናከረ መልኩ አሁንም እንደቀጠለ ይገኛል።